ቅሬታ ላቀረቡ የፋርማሲ ተማሪዎች እንዲሁም የብቃት ምዘና ፈተና በድጋሚ ለሚፈተኑ የጤና ባለሙያዎች በቅርቡ ፈተና ይሰጣል ተባለ። በመቀሌ በ2 ቢሊዮን ብር ወጪ የኮሪደር ልማት ሥራ እንደሚከናወን ተገለጸ። የመቀሌ ዩኒቨርሲቲ መምህራን ጥያቄያችን ምላሽ ተነፍጎታል አሉ። በደቡብ ምዕራብ ኢትዮጵያ ክልል በመሬት መንሸራተት አደጋ የትራንስፖርት አገልግሎት መቋረጡ ተሰማ። መታወቂያ አምጡ በማለት በመሳሪያ በማስፈራራት ዘርፈዋል የተባሉ ሁለት የፖሊስ አባላት ፍርድ ቤት ቀረቡ። አትሌት ለሜቻ ግርማ በፓሪስ የደረሰበት ጉዳት ሕይወቱን አደጋ ላይ የሚጥል አለመሆኑ ተገለጸ። የተከበራችሁ የቻናላችን ቤተሰቦች፣ ዛሬ ነሐሴ 2 ቀን 2016 የባንኮች የምንዛሬ ዋጋ ምን እንደሚመስል ከዚህ ቀጥሎ እንገልጽላችኋለን። የንግድ ባንክ ዛሬ ዶላር 95.69 ይገዛል፣ 101.43 ይሸጣል። በአብዛኞቹ የግል ባንኮች ላይም ከሰሞኑ የተለየ ጭማሪ የታየበት የውጭ ምንዛሬ ዋጋ አልወጣም። በተለያዩ ባንኮች ያሉ የውጭ ምንዛሬ ዋጋዎች፦ ንብ ባንክ ዶላር በ101.09 ይገዛል፣ በ113.22 ይሸጣል። ዳሽን ባንክ ዶላር በ101.92 ይገዛል፣ በ112.02 ይሸጣል። ቡና ባንክ ዶላር በ101.00 ይገዛል፣ በ113.84 ይሸጣል። ፀሐይ ባንክ ዶላር በ101.91 ይገዛል፣ በ114.65 ይሸጣል። አዋሽ ባንክ ዶላር በ100.15 ይገዛል፣ በ112.17 ይሸጣል። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ቅሬታ ላቀረቡ የፋርማሲ ተማሪዎች እንዲሁም የብቃት ምዘና ፈተና በድጋሚ ለሚፈተኑ የጤና ባለሙያዎች በቅርቡ ፈተና ይሰጣል ተባለ። የፋርማሲ ተማሪዎች ባለፈው ሰኔ ከተሰጠው የብቃት ምዘና ፈተና ጋር በተያያዘ በርካታ ቅሬታዎችን እያቀረቡ ይገኛል። በጤና ሚኒስቴር የጤናና ጤና ነክ ተቋማትና ባለሙያዎች ቁጥጥር መሪ ስራ አስፈጻሚ አቶ እንዳልካቸው ጸዳለ በጉዳዩ ዙሪያ ተከታዩን መረጃ ሰጥተዋል። ባለፈው ሰኔ ወር የተሰጠውን የጤና ባለሙያዎች የብቃት ምዘና ፈተና በተመለከተ ጤና ሚኒስቴር ከፋርማሲ ተማሪዎች ተወካዮች ጋር ውይይት ማድረጉን መሪ ስራ አስፈጻሚው ገልጸዋል። የጤና ሚኒስቴር ከ2011 ዓ.ም ጀምሮ የሚሰጠው የብቃት ምዘና ፈተና 200 ጥያቄዎች ያሉት መሆኑን የገለጹት ኃላፊው የፋርማሲ ተማሪዎች ባለፈው የወሰዱት 100 ጥያቄዎች እንደነበር አስታውሰዋል። በመሆኑም የብቃት ምዘና ፈተናው የጤና ሚኒስቴርን መስፈርት ባሟላ መልኩ በድጋሚ እንዲሰጥ ሚኒስቴር መስሪያ ቤቱ መወሰኑን ተናግረዋል። የብቃት ምዘና ፈተናውን ለመስጠት ቅድመ ዝግጅት መጠናቀቁንም ገልጸዋል። ለፋርማሲ ተማሪዎች እንዲሁም ዲግሪ ይዘው የብቃት ምዘና ፈተናውን በድጋሚ መውሰድ ለሚፈልጉ የጤና ባለሙያዎች በቀጣይ 2 ቀናት ውስጥ የምዘና ጥሪ ይደረጋል ብለዋል። እስከ ቀጣይ ዓመት መጠበቅ ሳያስፈልጋቸው የብቃት ምዘና ፈተናው በዚህ ወር እንደሚሰጥ መሪ ሥራ አስፈጻሚው አረጋግጠዋል። በተከታይ መረጃ በመቀሌ በ2 ቢሊዮን ብር ወጪ የኮሪደር ልማት እንደሚከናወን ተገለጸ። የመቀሌ ከተማ አስተዳደር በ2017 ዓ.ም በ2 ቢሊዮን ብር በከተማዋ የኮሪደር ልማት ሥራዎችን ለማከናወን ማቀዱን አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ በተገኙበት በመቀሌ ከተማ እየተከናወኑ የሚገኙ የልማት ሥራዎች የማስታወቂያና የመገምገሚያ መድረክ እየተካሄደ ነው። በመድረኩ የከተማ አስተዳደሩ ምክትል ከንቲባ አቶ ኤልያስ ካህሳይ እንደገለጹት የኮሪደር ልማት ሥራው 35,000 ካሬ ሜትር በሚሸፍን ቦታ ላይ ይከናወናል። የኮሪደር ልማቱ ዋና ዓላማ የመቀሌ ከተማን ውብና ጽዱ በማድረግ ለቱሪስት መስህብ፣ ለወጣቶችና አረጋውያን ምቹ ለማድረግ መሆኑን ተናግረዋል። የከተማ አስተዳደሩ የኮሪደር ልማት ሥራዎችን ለማከናወን የሚያስችለውን ልምድ ከአዲስ አበባ ከተማ አስተዳደር መቅሰሙን ኢዜአ ዘግቧል። በቀጣይ መረጃ የመቀሌ ዩኒቨርሲቲ መምህራን ጥያቄያችን ምላሽ ተነፍጎታል አሉ።
መምህራኑ የሚከፈላቸው ደሞዝና የኑሮ ውድነት ባለመመጣጠኑ ምክንያት አሁንም ችግር ላይ መውደቃቸውን ገልጸዋል። ከጦርነቱ ጋር በተያያዘ ከፍተኛ ችግር ውስጥ ወድቀናል የሚሉት መምህራኖቹ የ17 ወር ደሞዝ እስካሁን እንዳልተከፈላቸውና አሁን ላይ የሚከፈላቸው የወር ደሞዝና የኑሮ ውድነቱ ሊጣጣም አለመቻሉን ተናግረዋል። መምህራኖቹ ሁሉም የፌዴራልና የክልል የሥራ ኃላፊዎች አስቸኳይ ምላሽና ድጋፍ በማድረግ ዩኒቨርሲቲው ወደ ቀድሞ የመማር ማስተማር ስርዓቱ እንዲገባ ቢያደርጉ ሲሉም ጥሪ አቅርበዋል። የመቀሌ ዩኒቨርሲቲ ፕሬዝዳንት ዶክተር ተካቡ ገብረስላሴ በበኩላቸው ችግሩ ስር መስደዱን አንስተው መንግስትም ይሁን የክልሉ የሚመለከታቸው አካላት አስቸኳይ መፍትሄ እንዲሰጧቸው ጠይቀዋል። ከዚህ ቀደም በኑሮ ውድነቱ ምክንያት መምህራኑ ችግር ላይ መውደቃቸው መዘገቡ ይታወሳል። በሌላ መረጃ በደቡብ ምዕራብ ኢትዮጵያ ክልል በመሬት መንሸራተት አደጋ የትራንስፖርት አገልግሎት መቋረጡ ተሰማ። በካፋ ዞን ጠሎ ወረዳ በጋ ቀበሌ በተለምዶ ዶዶ ተብሎ በሚጠራው አካባቢ ላይ ነሐሴ 1 ቀን 2016 ዓ.ም ምሽት ላይ በጣለው ከፍተኛ ዝናብ ባጋጠመ የመሬት መንሸራተት የአስፋልት መንገዱ ሙሉ በሙሉ መዘጋቱ ተነግሯል። አደጋውን ተከትሎ ከዋና ከተማው ቦንጋ ወደ ኮንታና ዳውሮ ዞኖች የሚወስደው መንገድ መቋረጡ ታውቋል። በክልሉ ከጠሎና ከጨታ ወረዳዎች ወደ ቦንጋ ያለው የሕዝብ ትራንስፖርት አገልግሎት መስተጓጎል እንደገጠመው ከጠሎ ወረዳ መንግሥት ኮሚኒኬሽን ያገኘነው መረጃ ያመለክታል። መንገዱን የሚጠቀሙ አሽከርካሪዎች ጥንቃቄ እንዲያደርጉ ማሳሰቢያ ተላልፏል። በሀገሪቱ በተለያዩ ክልሎች በደረሱ የመሬት መንሸራተት አደጋዎች በሰዎችና በንብረት ላይ ጉዳት ደርሷል። የኢትዮጵያ ሜትሮሎጂ ኤጀንሲ ከሚጠበቀው ከፍተኛ መጠን ያለው ዝናብ እንደሚኖርና አደጋዎች ሊከሰቱ እንደሚችሉ እየጠቆመ ይገኛል። በስፖርት መረጃ አትሌት ለሜቻ ግርማ በፓሪስ የደረሰበት ጉዳት ሕይወቱን አደጋ ላይ የሚጥል አለመሆኑ ተገለጸ። ኢትዮጵያዊ አትሌት ለሜቻ ግርማ ራሱን ከሳተበት በመንቃት መናገር መጀመሩን ሌኪፕ የተሰኘው ታዋቂ የፈረንሳይ ጋዜጣ አስነብቧል። በአሁኑ ሰዓት ተጨማሪ የሕክምና ክትትል እየተደረገለት እንደሚገኝም ጋዜጣው ዘግቧል። የፓሪስ 2024 ኦሎምፒክ ቃል አቀባይ በበኩላቸው አትሌት ለሜቻ ግርማ አስፈላጊ የሆነ አፋጣኝ ሕክምና ተደርጎለታል ብለዋል። ስለ ጉዳቱ ዝርዝርና የሕክምና ውጤቱን በተመለከተ ግን በይፋ ምንም የተባለ ነገር የለም። በሌላ በኩል ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን አትሌት ለሜቻ ግርማ በውድድሩ ላይ በደረሰበት የመውደቅ አደጋ ወደ ሆስፒታል ተወስዶ በተደረገለት የ CT scan ምርመራ በእግሩና በጭንቅላቱ ላይ ጉዳት እንዳልደረሰ ከሆስፒታል የሚገኙ የሕክምና ባለሙያዎች አረጋግጠውልኛል ሲል በይፋ አሳውቋል። በሌላ መረጃ በደቡብ ጎንደር ዞን የሦስት ወረዳዎች ነዋሪዎች በጎርፍ መከበባቸው ተገለጸ። በደቡብ ጎንደር ዞን ሦስት ወረዳዎች ከባድ ዝናብ መጣሉን ተከትሎ በሺዎች የሚቆጠሩ ሰዎች በጎርፍ መከበባቸውን የገለጹ ነዋሪዎችና የአካባቢው ባለሥልጣናት ከ15,000 በላይ ነዋሪዎች አስቸኳይ የነፍስ አድን ሥራ እንደሚያስፈልጋቸው አመላክተዋል። የፎገራና የሊቦ ከምከም ወረዳ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ባለሙያዎች ትላንት ረቡዕ ለአሜሪካ ድምፅ ሲናገሩ በሁለቱ ወረዳዎች በተለይም ከ12 በላይ የሚሆኑ ቀበሌዎች በጎርፍ መከበባቸውን አስታውቀዋል። በቀበሌዎች ያሉ 6 ትምህርት ቤቶችና 2 የእምነት ተቋማት በጎርፍ ጉዳት እንደደረሰባቸው የተናገሩት ባለሙያዎቹ በ3.7 ሄክታር መሬት ላይ የነበረ ማሳ ወድሟል፣ በርካታ የቤት እንስሳትም በጎርፍ ተወስደዋል ብለዋል። በ3.7 ሄክታር መሬት ላይ የነበረ ማሳ ወድሟል፣ በርካታ የቤት እንስሳትም በጎርፍ ተወስደዋል ብለዋል። በፍርድ ቤት መረጃ መታወቂያ አምጡ በማለት በመሳሪያ በማስፈራራት ዘርፈዋል የተባሉ ሁለት ፖሊሶች ፍርድ ቤት ቀረቡ። ረዳት ሳጅን ሬድዋን ሁሴንና ኮንስታብል ሳሙኤል ድጉማ ይባላሉ። የፖሊስ አባላቱ ቦሌ ክፍለ ከተማ ወረዳ 1 የሐርቡ ፖሊስ ጣቢያ አባላት ናቸው። ስልጣንን ያላግባብ በመገልገል ወንጀል ተከሰው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጊዜ ቀጠሮ ችሎት ቀርበዋል። ሌሊት ላይ ለወንጀል መከላከል ሥራ በተሰማሩበት ቦታ ላይ ግለሰቡን አግተው በሽጉጥ አስፈራርተው ንብረት ወስደዋል ነው የተባለው። የክፍለ ከተማው ፖሊስ መምሪያ ወንጀል መምሪያ እንዳለው ተጠርጣሪዎቹ ሐምሌ 16 2016 ዓ.ም ቦሌ ሚካኤል አካባቢ ሌሊት በወንጀል መከላከል ሥራ ላይ ተመድበው ሲሰሩ መንገድ ላይ ያገኟቸውን አንድ የግል ተበዳይ መታወቂያ አምጡ በማለት ፖሊስ ጣቢያ እንደወሰዷቸው ገልጸው ግለሰቡ በኪሳቸው የያዙትን ሁለት ዘመናዊ ሞባይል ስልኮች በሽጉጥ አስፈራርተው በመደብደብ እንደወሰዱባቸው ተገልጿል። በተጨማሪም ከግለሰቡ የተወሰዱትን ስልኮች ሁለተኛ ተጠርጣሪ በመኖሪያ ቤቱ በሚተኛበት ፍራሽ ውስጥ ደብቆ መገኘቱም ተጠቅሷል። በዚህም መርማሪ ስልጣንን ያላግባብ መገልገል ወንጀል ለተጨማሪ ምርመራ የ14 ቀን ጊዜ ቀጠሮ እንዲሰጠው ጠይቋል። ተጠርጣሪዎቹ በበኩላቸው ድርጊቱን አለመፈጸማቸውን ገልጸው ዋስትና እንዲፈቀድላቸው ጠይቀዋል። መርማሪ ፖሊስ ተጠርጣሪዎቹ ምርመራ ሳይጠናቀቅ በዋስ ቢወጡ የግል ተበዳዩን ሊያስፈራሩ ይችላሉ በማለት የዋስትና ጥያቄውን ተቃውመዋል። ግራ ቀኙን የተመለከተው ፍርድ ቤት የ7 ቀን የምርመራ ማጠናቀቂያ ጊዜ ለመርማሪ ፖሊስ ፈቅዷል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።